ቃሪያው ስንት ነው ኪሎ? ነጭ ሽንኩርት ስንት ናት እናት? 10 ብር። ኪሎ ስንት ነው? 350። በመለኪያስ? ቤት ሰላም ተመልካቾቻችን እንደምን አላችሁ? የባህልና ጥበብ ፕሮግራማችን ተጀምሯል። እንግዲህ በባህልና ጥበብ ፕሮግራማችን በተለያዩ አካባቢዎች እየሄድን የተለያዩ ማህበረሰብ አኗኗር፣ ባህል፣ ጥበብ ምን ይመስላል የሚለውን ወደ እናንተ የምናደርስበት ፕሮግራም ነው። ዛሬ ደግሞ በቻግኒ ከተማ ገበያ ውስጥ ነው የምገኘው። እስኪ በትንሹ የገበያውን ሁኔታ ላስቃኛችሁ። ውድ ተመልካቾቻችን እንግዲህ የገበያውን ሁኔታ እንደዚህ ተመልክታችኋል። ገበያ እንግዲህ የተለያየ አይነት ማህበረሰብ የምናይበት አጊያጊያጥ፣ አኗኗራቸውን በአጠቃላይ የምንቃኝበት ነው። ይሄ ቻግኒ ደግሞ ቤንሻንጉል ጉሙዝ፣ አዊ፣ ሽናሻ የሚገኝበት ነውና የተለያየ ስብጥር ይኖረዋል። እኔም ደግሞ በዚህ በገበያ ቆይታዬ አይኔን ቀልቤን የገዛኝን አንድ ነገር ወደ እናንተ አደርሳለሁ። ቆይታችሁን ከኛ ጋር አድርጉ።
እንኳን ወደ ቻግኒ ሰላም መጣችሁ።
ደንጄነኑ አርት ቻግኒውና።
እንኳን ወደ ቻግኒ በሰላም መጣችሁ።
እንኳን ቻግኒ ድባን ታምጹና ሳዲነሲ።
ለእሳቸው ልስጣቸው። እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነው። እቺ ስንት ናት?
10 ብር።
ምን ያህል ነው የሚገዙ እርሶ?
እኔ ነኝ ደስ ያለኝን 2 ኪሎም 3 ኪሎም ገዛለሁ።
ከዛ እንዴት ነው የሚያዘጋጁት?
ማዘጋጀው ነው የምደቁሰው። ቃሪያውን እደቁሰዋለሁ፣ ነጩን ሽንኩርት እልጠዋለሁ፣ ጅንጅብሉን እልጠዋለሁ።
እሺ።
ያን አድርጌ አብሬ እደቁሰዋለሁ። ያንን ደቁሼ በስፍራው ከትቼ በፈለገ ጊዜ እበላለሁ።
እኔ ደግሞ ሲዘጋጅ ማየት እፈልግ ነበር። ያሳዩኛል?
ኧረ ችግር የለም ደግሞ ለዚህ ምን ችግር አለ?
ብዙ ነው ግን። ምንድን ነው የሚገዙት ሌላ ለማዘጋጃ?
ነጭ ሽንኩርት፣ ዝንጅብል፣ ዝቃቅቤ ነበር አይገኝም።
እሺ።
እንግዲህ
ካገኘን እንሞክር እንግዛ። እሺ እሱን እኔ ሊያዝለት። ይሄዱ ገበያ ወደዛ።
ኧረ እንምረጠው።
ለብቻው ነው አንድ ላይ ነው የሚሆነው? ችግር የለውም። እሺ 30 ብር። እሺ ሌላስ ምንድን ነው የምንገዛው? ዝንጅብል። እሺ በኪሎ ነው የምንገዛው ዝንጅብል ወይስ በኪሎ?
ዝንጅብል ኪሎ ስንት ነው?
ኧረ ተቀላቀለ ተቀላቀለ። ያዝ ያዝ፣ ይኸው እዚህ ጋር። አይመረጥም። ምንድን ነው የቀረን አሁን? አሻቦ። የምን ያህል ነው የምናረግ ጨው?
ግማሽ ኪሎ።
ግማሽ ኪሎ ለዚህ ሁሉ።
ጨረስን።
አዎ ጨርሰናል።
ምንድን ነው የሚቀረን?
ምን ይቀረናል? መደቆስ፣ ማሰጋጀት፣ ሚጥሚጣ መቆንጠስ፣
ምን ነው የሚቆነጠስ?
ግሩ ይቆነጠሳል። ከዚያም በኋላ ደግሞ እንደቁሰዋለን። ነጩን ሽንኩርት እንልጣለን፣ ዝቃቅቤውን እንደገና ደግሞ እሱ ማን ነው
ዝንጅብል
ጅንጅብል እንፈቀፍቃለን አድርገን በቃ እንደቁሰዋለን።
እሺ፣ አመሰግናለሁ። ምን ላግዞት? እኔ ምን ላድርግ?
ኧረ ችግር የለም። ቁጭ ቁጭ። ጅንጅብሏን ክያት
እሺ፣ እንትኗን ጤና አዳሟን አንጥቻለሁ።
ሳናመጣ ያንን እኔ ደቁሼ ተውላችኋለሁ። ቤቱን ያወቃችሁት ከዚህ ብታጡኝም ከገበያው ነው ነገ የምታገኙ እንችል አሳያችሁ።
እቃ ያስፈልገኛል ብለዋል። ምን ያህል መጠን ነው የሚደረገው?
ከምኑ ከመሬት አለ።
እናንሰው አይደለ? እሺ፣ ያሳዩኛል።
እሺ ችን ልጅ ታረጊና ማለት ነው። ያት ትቻርግሽ ትቀነጥሻታለሽ።
ጫፍ ጫፏን። እሺ፣ እሺ።
ግሯን ችን ትቻርግሽ ችን ቀንጥሰሽ ኋላ ይቺ እዚች ላይ ታረጊያታለሽ። ኋላ ደግሞ አብረን ደብልቀን እንደቁሳታለን።
እርሶ ፈጣን
አንቺ ገና አልለመድሽም። እኔ እኮ ለምጃለሁ። አንቺ ያልለመድሽ እኔ ለምጃለሁ።
እኔ አብራ የምትሰበርብኝ የመሰለኝ።
አትሰበር፣
እሺ፣ እቺ ብቻዋን ትበላለች ሳትደቆስ?
ትበላለች እንጂ
ኧረ ታቃጥላለች ብቻዋን ስትበላ።
በጣም በጣም ነው የምታቃጥል።
እሺ፣ አሁን ለ1 ኪሎ ሚጥሚጣ ምን ያህል ቅመም ነው የሚያስፈልገው?
ለ1 ኪሎ ሚጥሚጣ ግማሽ ኪሎ ነጭ ሽንኩርት፣ ግማሽ ኪሎ ጅንጅብል ያስፈልገዋል።
ጤና አዳሙ ዝቃቅቤው
ጤና አዳሙማ ያው የገዛ ነው ይበቃናል ለዛሬ። ለሌላ ቀን ደግሞ ሌላ እናዘጋጃለን።
የ10 ብር የ10 ብር።
አዎ በጣም ርካሽ ነው እንትኑ ጤና አዳሙ ዛሬ።
ኧረ
ዝቃቅቤው ግን በጣም ዛሬ ተወዷል።
ታቃጥላለች መሰል እንደዚህ ስትቆረጥ በራሱ።
አዎ ታቃጥላለች።
ከየት ነው የተማሩት?
ዝም ብዬ ነው እንጂ ወትም አረዋለሁ።
ኧረ
ይሙት
ከሰው አይተው ወይ?
ወትሮ እናቴ ወፍጮ ስትፈጭ ነበር አይደለ? እዚያ ላይ እንደ ወፍጮ አይቼው ዝም ብዬ ፈጨሁት። ሌላ ምን ያመጣል?
አሁን ለጎረቤቶቹ ሁሉ እርስዎ ነው የሚደቁሱት?
እኔ ነኝ። አሁንማ ማሽን መጣ እኮ። አሁንማ ማሽን መጣ። ስደቁስላቸው ነበር። አሁን ማሽን መጣ።
ተመሳሳይ ነው በማሽን የሚደቆሰውና ይሄ አንድ ነው? ጣዕምናው ልዩነት የለውም?
ትንሽ ይቀይራል። ይሄ ይቀይራል።
ኧረ አይቆይም?
እውነት አይቆይም። እዚህኛውና የዚያኛው አንድ አይደለም።
ጣዕምናውስ?
ጣምናውም ቢሆን የዚሁ ነው ሸጋ።
ኧረ
በእውነት
ጥፍሬን አቃጠለኝ።
ያቃጥላል እኮ።
ሲደቆስ እንዴት ሊያደርገኝ ነው አሁን?
አዋ አንቺ አትደቁሽውም እንግዲህ እንዴት ብለሽ ትደቁሽዋለሽ?
ልደቆስ
እኔ እንኳን ራሱ ባለሙያይቱ በጣም ነው የሚያቃጥለኝ።
አይደለ? ኧረ
እውነት
ምን ያህል ደቂቃ ነው አሁን የሚጨርስብኝ ለመደቆስ?
ለመደቆስ ነው። ይሄ ትንሽ እንኳን ብዙም አይዞሽ ትይዣለሽ።
አይ ብዙ ጊዜ ይፈጃል ለመደቆስ ወይስ ለመላም ያስቸግራል ብዬ ነው።
አይ እንግዲህ መደቆሱንማ ታይዋለሽ። ስደቁሰው አንቺ ታይዋለሽ። ምን ችግር አለ?
እሺ፣ እርሶ አላቃጠሎትም እጆትን?
እኔማ ለምጄዋለሁ፣ አያቃጥለኝ።
ለምን ያህል ጊዜ ይቆያል ነው ያሉኝ ሳይበላሽ?
ሳይበላሽ ከ6 ወር ሰው ከደቆሰው 6 ዓመትም ይቆያል። እንኳን ቅመም ከደረሰው በእጅሽ ካልነካሽው ማንኪያቱ በማንኪያ አድርገሽ ከተጠቀምሽበት አመት ቢሆን ይቆያል።
ኧረ እጅ አይፈልግም።
በእውነት እጅ ይላል ያ ይቀይራል እኮ። አሁን እንደዚህ አድርጌ ሳበቃ ቅመሙንና ቅመሙን የብቻ ደቁሰዋለሁ በይ።
አሃ ቅመሙ ለብቻ።
አዎ ሚጥሚጣው የብቻ ይደቆሳል በይ እንጂ ሚጥሚጣውና ቅመሙ ታንድ አይደቆስም።
ስለዚህ እኔ እስከዛ ነጭ ሽንኩርት ልላጥ።
እሺ እሱ አዲሱ
አድካሚ ነው ግን አይደል?
ስራ አይደል መቼ ስራ ሳያደክም አይበላም።
በጣም የሚፈለገው በምን በምን ጊዜ ነው ግን?
በአመት በዓል ጊዜ በፋሲካ፣ በቅዱስ ዮሐንስ፣ አሁን የሆነ ነገር አመት በዓል ሲሆን ለገና በጣም እሱ ይፈለጋል። አሁን ጊዜ እሱ ተፈላጊ ነው። ግን ቢሆንም እንደ አመት በዓል ሰዓት አይሆንም። መፈለግ ሁልጊዜም አሁን ተፈላጊ ነው። ፊት ግን ሰው ፍሬ የሚለው የለም ነበር።
ኧረ
እግዚአብሔርም አሁን ግን በጣም ይህን ፍሬሽ በርበሬ ቀርቶ አሁን ይህ ነው ሰው ልጅ ቀለቡ የሆነ እስከ አዲስ አበባ እስከ ስንት ሀገር ውጭ እየተላከ መስሎኛል።
አሁን ሰው የወደደው ምኑን ነው? ምን ስለሆነ ነው ሰው የፈለገው አሁን?
እንጃ እንግዲህ ሁላው በሽተኛ ነው። ጨጓራ በጨጓራ ምናምን የትላትል በቃ ይፈለጋል እሱ። እና አሁን ዛሬ ገበያ ራሱ በጣም ውድ ነው የዋለ።
ኧረ
በቁርጥ ስጋ ወተት ነገር ስትፈልጊ እንደገና ደግሞ ደረቅ እንጀራ ስትበይ፣ አረ ብዙ ጥቅም አለው። የዚህ ብዙ ጥቅም አለው። ይህ የማይገባበት ቦታ የለም።
ወተት ማለት በርጎ ነው።
በርጎ ይበላል። በባቄላ በቦቀል ይበላል።
ዝቃቅቤውን መሸምጠጥ ነው አይደል? አሁን ዝቃቅቤ እናደርጋለን።
ዝቃቅቤ እያደረግን ነው።
ሽታው በጣም ነው የሚያምር።
ደስ ይላል።
አሁን ከዚህ ምንድን ምንድን ያደረግነው
እሱ ላይ ጤና አዳም፣ ዝቃቅቤ እና ጅንጅብል፣ ነጭ ሽንኩርቱን ከጅንጅብሉና ከጤና አዳሙ ከዝቃቅቤው አርጌ ጨምረዋለሁ።
እና ዝንጅብል እዚህ ጋር ጨምረው። ከዚህ በኋላ ምንድን ነው የሚሆነው?
እንግዲህ ካሁን በኋላ መደቆስ፣
ሌላ የሚጨመር ነገር የለም።
ሌላ ምን የሚጨመር ነገር አለ?
በምንድን ጨውስ?
ምንድን ጨው? ጨውንማ እየደበለቁ እዚህ ላይ ስደቁሰው ማለት ነው ይቀርጠዋል።
አሻቦ
ከዚህ
ኃይል ይፈልጋል አይደል?
ዋ እንግዲህ
አሁን እንደዚህ በአንድ የሚደቅልኝ አይመስለኝም። ደስ ይላል ሽታው። ጨው እንዲያደቀው ነው አይደል?
አዎ
እኔ ብሞክር ይደቅልኛል?
እንጃ
አይ ቢል አይደቅልኝም። እንደዚህ ነው።
ሁሉም ስራ ልምድ ያስፈልጋል።
አይ የሰው ሙያ እንዳላበላሽ እንጂ በሞክረው ደስ ይለኛል።
እሺ እንግዲህ
አሁን ያቃጥላል። የሚገርም ሽታ ነው ግን ያለው፣ ደስ ይላል። የሚገርም ሙያ ነው።
አይዟችሁ እንጂ እሺ
አንዴማ እኔ ልደቁስ እንዳይስቁብኝ ግን። እሺ ተመልካቾቻችን፣ ቀደም ሲል በመቀንጠስ እንኳን እጄን በጣም እያቃጠለኝ ነበር። እንግዲህ እሷ ባለሙያ በደንብ እየደቆሰችው ነው። እኔ የምችል አይመስለኝም። እስኪ የማቃጠሉ ስሜትስ እዚህ ጋር ደግሞ ምን ያህል እንደሆነ ማየት ፈልጋለሁ። ሙያውንም መልመድ ስለምፈልግ ስራውንም ልሞክረው። ሙያሽን ግን እንዳላበላሽ
አይበላሽም። ነይ ሞክሪ፣ ችግር የለም ችግር የለም ሞክሪ፣ እኔ ያሳይሻለሁ።
ያው ያሳየኛል። እሺ እኔ ዝቅ ብዬ ልብስ እንኳን አጥቤ አላውቅም።
አይ ችግር የለም። ደግሞ ይሄ ደግሞ ጣጣ የለውም።
እሺ እንደዚህ ነው የሚይዘው።
አዎ ያዥ።
ጠበቅ አድርጌ ነው የሚይዘው። እንዴት ነው?
አዎ ጠበቅ አድርጊ እንጂ ጠበቅ ጠበቅ ጠበቅ።
እየሾለከብኝ ነው በጣም።
አዎ
አንድ ቃሪያ እንኳን አልሄድም ደቆ።
ሁላይቱ አለፈች።
ወይንማ ለምጄ ካልሄድኩ ሞቻለሁ።
ኧረ ገና በቃ በቃ ስድስት ፀጉርሽ ሁላ አብሮ ነው የመጣ።
በዛ ላይ በጣም ነው የሚያቃጥለው። አንድም ቃሪያ እስካሁን ማድቀቅ አልቻልኩም። እንግዲህ እስካሁን የደቀቀልኝ ቃሪያ የለም።
አልቻልሽም? ያቺ እነዚያ እኮ ያንቺ ናቸው።
እነዚህ ግርድፍ ግርድፉ ላይ ጎበዝ ነኝ።
እነሱ ሁላ ያንቺ ናቸው። አዎ
አልቻልኩም አልቻልኩም። የሰው ሙያ አበላሸው።
ትችያለሽ። ጎበዝ ነሽ፣ ጎበዝ ነሽ፣ ጎበዝ ነሽ። አንድ ያው ምን ዋጋ አለሽ? ፀጉርሽ ሁላ ፈራረሰ አይደለ?
አይ ሁሌ እንደዚህ ነው የሚደቁሱት፣ ግን ለበለበኝ እኮ እጄን።
እጇን ሁላ ለበለባት ሞተች።
አሁን እየለመድኩ ነው።
ወይኔ ወይኔ ወይኔ!
አሁን እየለመድኩ ነው።
የሰው ሙያ እያበላሸሽ ነው ግን አንቺ።
ይሄ እውነት አልቻልኩም ግን
እኔ በደንብ አድርጌ የሰራሁትን ስራ አንቺ እያበላሸሽ ጥሬውን እያወጣሽው ነው።
ይሄው ቃሪያው እንዳለ ነው የሚያልፍብኝ። አይ አያያዙን ያሳዩኝ፣ በቃ አያያዙን ያሳዩኝ
ዋ እንደዚህ አድርገሽ እጅሽን ደረብረብ አድርጊው እንጂ
እኮ ያስይዙኝ እስኪ።
እንደዚህ እስቲ አድርጊው እጅሽን እንደዚህ አድርጊው እንጂ ዝም ብለሽ አድርጊው እንደዚህ አድርጊው አድርጊው።
አልቻልኩበትም። አዎ እንደዚህ።
አዎ በይ ደግሞ እሱን እጅሽን እንደሱ አድርገሽ አዎ በይ አዎ እንደሱ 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 አድርገሽ ደቁሽ።
እሺ እሺ። እና ቅድም ሁላ እንደዚህ ያሳዩኝም ታዲያ ከሚስቁብኝ። እሺ አሁን
ጎበዝ ነሽ። ኧረ ለምደሻል። ጎበዝ ነሽ፣ ጎበዝ ነሽ።
እንደዚህ
አንበሳ። አዎ ጎበዝ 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 ጎበዝ።
በፍጹም አልቻልኩም ተመልካቾች፣ ሙያውን ሁሉ እያበላሸሁት ነውና ግማሹ ቃሪያ እንዳለ ነው ሄደው። ይኸው በቃ እርሶ እየሰሩ ያሳዩኝ።
እሺ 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 እሺ።
በሌላ ጊዜ በደንብ እማራለሁ። በጣም ነው ያቃጠለኝ። በዛ ላይ ይሄ ለበለበኝ። በስመ አብ ጭራሽ ደግሞ ተጎንብሼ በጣም ነው የሚለበልበው።
ታጠቢ ታጠቢ እጅሽ።
በስመ አብ ሽታው በጣም ደስ ይላል፣ ግን አቃጠለኝ በጣም።
ይኸው እኔ አንድ ጊዜ ፍጭት ባረጋትም እሷ በቃ እንዲህ ደግሞ ማውጣት አቃታት።
ይሄው እጄ ሁሉ ተንቀጠቀጠ እኮ እውነት አቃጠለኝ በጣም። ከውሃ ተዘፍዝፌ ልቀመጥ ነው
አይዞሽ ታገኛለሽ።
እንጂ በዚህ ነው እንጂ ሳይ ግን የምችል መስሎኝ ነበር እኮ ቁጭ ብዬ ሳየው እጄ ሁሉ ቀላ። ችለሹ ነው ግን እያቃጠለሽ ችለሹ ነው ማቃጠሉን ወይስ አሁን ስለለመድሽው አይሰማሽም?
እኔስ አይሰማኝም።
እውነት
ማርያም
በቀይም ይዘጋጃል አይደል ሚጥሚጣው?
በቀይም ይዘጋጃል፣ ግን እንደዚህ እንትን ያቺ በጣም ሳት ነው ላጥ አድርጋ ነው።
ሚጥሚጣችን ደቀቀ ነው።
አዎ ደቀቀ።
እሺ
አሁን ቅመማችን ደረስ። እንግዲህ ወደ ቅመማችን
በስመ አብ በአንድ ዙር ነው የሚያደቋት። እዚህ ጋር ልቀላቅለው ጨው
እኔ እንዲህ እያደረኩ እደቁሰዋለሁ። እዚህ አድርጌ
አብሮ አይደቆስም እንዴ?
አይደቆስም።
እሺ እንዴት ነው የሚሆነው?
እዚህ ታደርጊያለሽ እና ማለት ነው አድርገሽ
ያምራል በጣም ሽታው ደስ ይላል በጣም። እሺ እሺ
እኔ ቀምሰሽው ነው
ከእጄ ላይ ያረፈውልሽ።
ይኸው።
እሺ በጣም አመሰግናለሁ። ኧረ በዛ። እሺ አብረን እንቅመሰው። እሺ ይቀመጡና፣
እሺ እሺ። ጭቃው ጥብጥብ ብሎብሽ
አይ ችግር የለም።
ደርቋል።
በጣም ደስ ይላል።
አዎ እነሱ ሳይቀምሱት
ይቀምሳሉ።
አንትዬ በጣም ይጥማል፣
በጣም ነው የሚያቃጥለው።
ያቃጥላልም ይጥማልም። አዎ በጣም በጣም
በጣም ነው የሚጣፍጠው። እርግጥ በጣም ነው የሚያቃጥለው።
ቅመሙን በጣም ገብቷል። ሚጥሚጣውም ያቃጥላል። ምርጥ ነው
እኔ እየጣፈጠ የሚያቃጥል ነገር ይሄንን ነው ያየሁት።
ነው አይደለ?
ሲያቃጥል እንትን የሚደረገው ውሃማ ያብሳል።
አሃ ውሃ መጠጣት
እሺ እየበሉ
እየበላሁ ነው እንብላ።
ለማን መውጫው ጡሚ አንተ ጋር ነው።
እኔ ሴት ነው እያበሱ መበላት። አዎ አማን ቤት እሺ።
ተመልካቾቻችን ቀደም ሲል እንደነገርኳችሁ እንግዲህ ቻግኒ ከተማ ገበያ ውስጥ ሆኜ በአይኔ የሳበኝን አንድ ነገር ወደ እናንተ ላደርስ እንደሆነ ነግሬያችሁ ነበረ። እንግዲህ ሚጥሚጣ ሲገዙ ያገኘኋቸው እናት ሙያውንም ሊያስተምሩኝ ቤታቸው ድረስ ወስደው ሚጥሚጣ እንዴት እንደሚደቆስ፣ ምን አይነት ግብአቶች እንዳሉት ሁሉንም ነገር እያሳዩ ደቁሰው አሳይተውኝ ቀምሼውም እጅግ በጣም የሚገርም የሚገርም ሚጥሚጣ እየበላሁ ነው የምገኘው። በጣም አድካሚ እንደሆነ አይቻለሁ። ለመደቆስም ሞክሬ አልቻልኩም። ነክቼው በጣም አቃጥሎኝ ነው አቋርጬ የተውኩትና የእሳቸውንም ልፋታቸውን ድካማቸውንም አይቻለሁኝ። እንግዲህ በተለያየ አካባቢ የተለያየ ስያሜ ያለው ቆጭቆጮ ይሉታል፣ ዳጣ፣ የተደቆሰ ሚጥሚጣ ይሉታል። እዚህ ግን ሚጥሚጣ ነው የሚባለው አይደል?
ሚጥሚጣ ነው የሚባል።
ሚጥሚጣ የተደቆሰ ምናምን አይባልም።
የተደቆሰ ሚጥሚጣም ይባላል፣ ግን ስሙ ይለያይ እንጂ ሚጥሚጣ ሚጥሚጣ ነው።
እንግዲህ ሚጥሚጣ እንዴት እንደሚዘጋጅም ተምሬ ወደ እናንተም አድርሻለሁ። በቀጣይ ሳምንት በሌላ የባህልና ጥበብ ፕሮግራም እንገናኛለን። ሰላም ሳምንት ይሁንላችሁ።
እሺ ብሉ።
እሺ ላጉርሶ
እናንተ ሳትበሉ ተነሽ።
እኔ ተቃጥዬ የማልቀር ላጉርሳቸው ለተመልካቾች።
ቅድም ሁላ ላይ
በሉ ተቃጠሉ፣ ተቃጠሉ፣ ተቃጠሉ።
ክይሙ።
ልምጣ እንዳለ ጎርሾ ብቻውን ጎርሾ
ቁሜ በጣ ውጣ ቁሜ።
ገና ነው።